ሰላም ጤና ይስጥልኝ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ሁለት መረጃዎችን ተጉርሻ page ይዤ ብቅ ብያለሁኝ። ሁለት መረጃዎችን ወደ እናንተ የማደርስ ይሆናል። የመጀመሪያው መረጃዬ ዱባይ ውስጥ ማለት ነው ሴት እህቶቻችንን የምታሰቃይ የምታጭበረብር ሴት አለች ብለዋል። እየተፈለገች ነው ብለዋል። እሱን የምናይ ይሆናል። በሁለተኛ ደረጃ ላይ ደግሞ እመቤት ካሳ ላይ ተቃውሞ ቀርቦባታል። እሱንም አብረን የምናይ ይሆናል። መጀመሪያ ዱባይ ውስጥ ያለውን እኔ እየተፈለገች ነው። በኢማራቲ ቻርጃ ሴት እህቶቻችንን ኑ ስራ አለ እያለች እየወሰደች በተለያዩ ዜጎች በግድ የምታስደፍርና ስልካቸውን የምታስቀማ መቀመጫ ወፍራም የሆነች ሰላምና ሰሚራ በሚል ስም የምታጭበረብር ሴት አለች። ጉርሻዎች ከሳሚ ሚዲያ ጋር በመሆን በእግር በፈረስ እየፈለግናት ይገኛል። አይቀርም ለፍርድ እናቀርባታለን። እባካችሁ ሴት እህቶቻችን ተጠንቀቁ ብለዋል ማለት ነው። እና እባካችሁ እህቶቻችን ተጠንቀቁ ማለት ነው። እንደዚህም አይነት ሰው አለ፣ ከባድ ነው። መጠንቀቅ አለብን ማለት ነው ውዶች ዱባዮች። ወደ ሁለተኛው መረጃ ስንሄድ እመቤት ካሳን ይመለከታል። ስግጥና ይላል ርዕሱ። ይቺ አንዲ ሰሞን እሷን ፍርፍር ቤት ከፍታ ጉርሻዎችን አስተዋውቁልን ስትል ነበር። አሁን ይህን ዩቱብ የሚባል ብር የሚሰበሰብበት ከፍታ prank ነው ብላ አንድ ምስኪን ድንች ቀቅሎ የሚተዳደር ኢትዮጵያዊ ወገንን ግብር ትከፍላለህ ወይ ሳትከፍልም እያለች ስታሰቃየውና ስታስፈራራው፣ ይህ ምስኪን የሀገሬ ሰው ደግሞ ሲሳቀቅና ሲለማመጣት ይታያል። እነዚህ ሰዎች ቪዲዮ ዩቱብ ላይ ሲለቁ የፈለጉትን ነገር ሲሆን ህብረተሰቡን ያስተምራል ወይስ ያስቃል አይሉም። እንደመጣላቸው ለዩቱብ ብር ብለው ይለጥፉታል። እናንተ ምስኪን ነፈር ደግሞ ሄዳችሁ ታዩትና የገቢ ምንጭ ትሆናላችሁ። ሰውየው እጅግ ያሳዝናል። ተው ዲሃን ሰርቶ የሚበላ ሰውን prank ምናምን እያላችሁ አታሰቃዩብን። እንደዚህ አይነት ሰውን ማሳቀቅ እና ማስፈራራት prank ይቅር ብለዋል ማለት ነው ጉርሻ ፔጆች። ይህን ይመስላል። እመቤት ብቻ አይደለችም፣ ሌሎችም ልትኖሩ ትችላላችሁ። Prank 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 የምትሉ ይህን prank የሚባል በሽታ ብታቆሙት ጥሩ ነው ማለት ነው። ለእሷ ብቻ ይሄን በእሷ ሌሎች ብዙ ሰዎች ትማራላችሁ ብዬ አስባለሁኝ። እና prank ከምትሉ ሌሎች የሚያስተምሩ ጥሩ ነገሮችን ብትለቁ እናንተ እይታላችሁ ብዙ ሰው ያዩላችኋል ማለት ነው። እና ይሄን ይመስላል። አብሽሩ ዱባዮች፣ ራሳችሁን ጠብቁ፣ ተጠንቀቁ። እንደዚህ አይነት መጥፎ ሰዎችም አሉ።